ለውዝ ማሽናችን ውስጥ ጨምረን በዚህ መልኩ ማሽናችን ወደ ለውዝ ቅቤነት ቀይሮታል። ሙሉ ለሙሉ በ stainless steel ወይም በማይዝግ ብረት የተሰራ፣ በሰዓት ከ3 እስከ 4 ኩንታል የለውዝ ቅቤን መጭመቅ የሚያስችለን፣ ሙሉ ለሙሉ በሀገር ልጆች የተሰራ፣ አዋጭና ትርፋማ የሆነ፣ ለአንድ ዓመት ዋስትና የምንሰጣቸው የተረጋገጠ ማሽን ነው። ችግር ፈቺ የምንላቸውን በአነስተኛ ካፒታል በአቅማቸው ልክ ማሽኖችን አምርተን፣ ስልጠናዎችን ሰጥተን ከበቂ ጥሬ ዕቃ አቅርቦት ጋር ወደ ስራ በማስገባት እንታወቃለን። ይህችን ማሽን በአነስተኛ ቦታ ላይ በማንኛውም የቤት ውስጥ ቆጣሪ መስራት የምትችል ናት። የትኛውንም አይነት እድሜ የሚገድበው አይደለም። የትኛውንም ጾታ የሚገድበው አይደለም። የትኛውንም አይነት የ physical አቋም ሁኔታ የሚወስነው አይደለም። ቀላል ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ወደ እናንተ ለማድረስ በሀና ማርያም ተገኝተናል። ከዚህም የተገኘነው ከጎን የምታዩትን ይህንን ማሽን ለመቃኘት ነው። ይህ ማሽን ምንድን ነው? ምንስ ነው የሚሰራልን? ዋጋው ስንት ነው? እንዴት ነው መጠቀም የምንችለው? ግብአቶቹስ ምንድን ናቸው? ስራውስ ምን ያህል አዋጭ ነው የሚለውን ሙሉ ነጥቦቹን እየተነተንን ወደ እናንተ የምናቀርብ ስለሆነ ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የስለ ቢዝነስ ሚዲያ ተቀላቀሉ እንላለን። ይህንም ስለምታደርጉ እናመሰግናለን። ወደ ፕሮግራሙ። ሰላም ጤና ይስጥልኝ።
እንደምን አለ?
እንዴት ነህ?
ይመስገናለን።
እንግዲህ ዛሬ ወደ ሀምድ ማሽነሪ መጥተናል። እናንተ ጋርም የመጣነው የተለያዩ ማሽነሪዎችን እንደምታመርቱ ሰምተን ነው። ራስን ከማስተዋወቅ ጀምረ ዛሬ የምናየውን ማሽን ብትነግረን።
በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና
ስሜ ዳዊት ይባላል። ሀምድ ማሽነሪ ውስጥ production manager ወይም ደግሞ የምርት ክፍል ቁጥጥር ውስጥ ነው የምሰራው። ሀምድ ማሽነሪ እንግዲህ ከስማችን እንደምትነሳው ማሽነሪዎችን ነው fabricate እያደረግን ለሀገር ልጆች በሀገር ልጆች የተለያዩ አይነት ማሽነሪዎችን ችግር ፈቺ የምንላቸውን በአነስተኛ ካፒታል በአቅማቸው ልክ ማሽኖችን አምርተን፣ ማምረት ብቻ አይደለም፣ እነዛ ማሽነሪ ዙሪያዎች ላይ ስልጠናዎችን ሰጥተን ከበቂ ጥሬ ዕቃ አቅርቦት ጋር ወደ ስራ በማስገባት እንታወቃለን።
በጣም ጥሩ። እንደማየው እዚህ ጋም አንድ ማሽን እያየው ነው። ዙሪያውን የተለያዩ ማሽኖችን ስላየውም ነው ማሽነሪ ለማለት የደፈርኩት። ዛሬ ደግሞ ማየት የምንችለው ለይተህ ብትነግረን።
መልካም፣ እንግዲህ በጣም ብዙ ማሽነሪዎች ነው የምናመርተው። ዛሬ ደግሞ እንግዲህ አዋጭና አትራፊ ብለን ያሰብነው ገበያም ላይ feasible የሆነ የሚታይ ነገር አዋጭ የሆነ product ነው የምናስተዋውቃችሁ። ይህ ማሽን የለውዝ ቅቤ ማምረቻ ማሽን ይባላል። ለውዝ የምግብ አይነት ውስጥ ስላለ በ stainless steel ነው ሙሉ ስራውን የምንሰራው። ምክንያቱም በብረት ከሆነ የመዛግና ጤናም ላይ እክል ስለሚፈጥርብን ሙሉ ለሙሉ በ stainless steel ወይም በማይዝግ ብረት የተሰራ፣ በሰዓት ከ3 እስከ 4 ኩንታል የለውዝ ቅቤን መጭመቅ የሚያስችለን፣ ሙሉ ለሙሉ በሀገር ልጆች የተሰራ፣ አዋጭና ትርፋማ የሆነ፣ ለዚህም ማሽን ደግሞ ለአንድ ዓመት ዋስትና የምንሰጣቸው የተረጋገጠ ማሽን ነው።
በጣም ጥሩ። እንግዲህ እንደነገርከኝ የለውዝ ቅቤ ማምረቻ ነው። Stainless መሆኑ ደግሞ material selection ላይ ከጤናማ አንጻር recommend የሚደረግ መሆኑን ነው እኛም የተረዳነው። ይህንን ማሽን እንደው የሆነ ሰው ሲገዛ እናንተም ይህን ማሽን ለማምረት ስትነሱ የትርፋማነቱን መጠን እንዴት ሰርታችሁት ነው?
ጥሩ ጥያቄ ነው። ምክንያቱም የትኛውንም ስራ ስትሰራ መጀመሪያ የምታየው አዋጭነቱን ነው። ስለዚህ እኛም ይህንን እንደ ስራ ስራ ነው ብለን ስናስብ ለደንበኞቻችን ማሽን ብቻ መስጠት አይደለም፣ የማማከርም አገልግሎት ስለምንሰጥ ይህችን ማሽን በአነስተኛ ቦታ ላይ በቤት ውስጥ ቆጣሪ፣ በማንኛውም የቤት ውስጥ ቆጣሪ መስራት የምትችል ናት። ስለዚህ በቤታቸው ውስጥ አድርገው መስራት የሚያስችላቸው ነው። ይህንን ማሽን ይዘው ትርፋማ የማያደርጋቸው ምንም ምክንያት የለም። ምክንያቱም ለውዝ የተቆላውን ለውዝ እንኳን የተቆላ መቆያ ቦታዎች ላይ ለቆሎ የሚሰጡት ቦታ ላይ እንኳን ቢረከቡ 1 ኪሎ የተቆላ ለውዝ የሚሸጥበት ዋጋ ከ300 ብር በታች ማግኘት ይቻላል። የተቆላ ቦታ። ጥሬውን ደግሞ ቢገዙት ከ250 እስከ 200 ብር ድረስ ጥሬውን ለውዝ ገዝተው መቁላት የሚያስችላቸው ሁኔታ አለ። ስለዚህ ይሄኛውን value add አድርገንበት ለውዝ ቅቤ አድርገን ስንሸጠው ከማሽኑ ውጭ ሌላ የሚኖርብን packaging ነው። ለ1 ኪሎ packaging 50 ብር እንኳን ብናስበው የተቆላ ለውዝ በ300 ብር ገዝተው packaging ን 50 ብር ጨምረው ቢሰሩ 350 ብር ይሆናል ማለት ነው። በየሱቁ ዛሬ 1 ኪሎ የለውዝ ቅቤ የሚሸጥበት ዋጋ የሚታወቅ ነው። ከ700 ብር በላይና እንደሚያመርቱት የለውዝ ቅቤ አይነት ነው። ስለዚህ በ700 ብር እንኳን ቢሸጥ የ350 ብር ትርፍ ይኖረዋል ማለት ነው። ስለዚህ እጅግ አዋጭና አትራፊ ቢዝነስ ነው ማለት ነው።
Okay፣ በጣም ጥሩ። Okay፣ ቢዝነሱ አዋጭነቱን even በ kg ገልጸህልናል። ከዛ በመቀጠል እንግዲህ ቢዝነሱን አመንበት ወደ ማሽኑ ስንሄድ ይህንን ማሽን ስንገልጸው የእናንተ ፈጠራ ነው ወይስ reverse engineering ነው?
በጣም ጥሩ። የእኛ ፈጠራ ነው ማለት ያስችላል። ምክንያቱም reverse ሲሆን የውጭ ማሽኖች ለእኛ ሀገር ስታንዳርድ የሚሆኑ አይደሉም። ስለዚህ ይሄኛው ሙሉ ለሙሉ በእኛው ልጆች የተሰራ ነው። ሀገር በቀል የሆነ ማሽን ነው የምንጠቀመው። ከውጭ የመጣ ነገር ቢኖር ሞተሩ ብቻ ነው፣ engine ኑ ነው ከውጭ የመጣው እንጂ ሙሉ body ውን በእኛ ልጆች በራሳችን አቅም የተፈበረከ ማሽን ነው።
በጣም ጥሩ። ያው ይህን ጥያቄ ስጠይቅ አንድም ያው የእኛን ባለሙያዎች ለማድነቅም እውቅና ለመስጠትም እንዲረዳኝ ነው። በመቀጠል ደግሞ ማሽኖች ጥግ ይዘው ገዝተናቸው ትንሽ ተጠቅመን ተበላሽተው ሲቆሙ እናያለን። የዚህ ችግር ደግሞ የባለሙያ የመጠገን አቅም አለመኖር ነው እና እናንተ በራሳችሁ modify አድርጋችሁ or በራሳችሁ ፈጠራ ሰርታችሁት ከሆነ የጥገና ችግር አይኖርብንም ማለት ነው።
በጣም በትክክል በሚገባ፣ ምክንያቱም ራሱ የፈበረከው ሰው ይሄንን ማሽን መጠገን አይደለም ከዛም በላይ አሻሽሎ መስራት ይችላል ማለት ነው አቅሙ ስላለ። ስለዚህ እኛ አሁን ይህ ማሽን ስንሰጣቸው ማሽኑን ወስደን ካስረከብን በኋላ ከነሱ ጋር ግንኙነት የለንም ማለት አይደለም። ምክንያቱም ይሄ ማሽን ላይ እክል ቢፈጠር እኛ የአንድ ዓመት ሙሉ የተረጋገጠ የአንድ ዓመት ዋስትና በየትኛውም ማሽኖች ላይ የምንሰጣቸው ሲሆን ከዛም ባሻገር ምንድነው የትኛውንም አይነት ማሽነሪ ከኛ ጋር አዘው በሚረከቡበት ወቅት ተሞክሮ እኛው ጋር አሁን ልክ እናንተ ጋር እንደምንሞክረው ማሽኑን ሞክረን አሳይተናቸው አጠቃቀሙን በሚገባ አስረድተናቸው ስለሚሆን በዚህ ዙሪያ ላይ ምንም አይነት ችግር ይፈጠራል ብለን አናስብም።
በጣም ጥሩ። ሌላኛው ጥያቄ እንግዲህ ያው የምርት መጠን እንደ ባለቤቱ የተለያየ ይሆናል እና እኔ እችን ማሽን ገዝቼ or ከዚህ በላይ ለማሳደግ ባስብ or ከዚህ በታችም ቢሆን እናንተ የማሳነስና የማተለቅ ሁኔታ ይኖራችኋል?
በሚገባ። አሁን እቺ አነስተኛ የምንላት ናት። በሰዓት ከ3 እስከ 4 ኩንታል ድረስ መጭመቅ የምታስችል ናት። በቀን ደግሞ ያው የምንሰራበትን ሰዓት ማባዛት ነው የሚሆነው። ስለዚህ እቺኛዋ አሁን አነስተኛ የምትባል ማሽን ናት። ከዚህ ደግሞ ከፍ ያለ በሚፈልጉም ሲኖሩ size ኡን አተልቀን በፋብሪካ ደረጃም መስራት አቅም ላለው ሰው በአቅሙ ልክ እናዘጋጃለን። እቺን እንደ ምሳሌም እንደ prototype የወሰድንበት ምክንያት ምንድን ነው? የህብረተሰቡን አቅም ያማከለ ነገር ሲሆን ገበያ ውስጥ ተፎካካሪ መሆን እንችላለን። ምክንያቱም ውድ ነገር ገዝቶ ለማላመድ አስቸጋሪ ስለሚሆን ይሄኛውን ግን በተመጣጣኝ ዋጋ በአነስተኛ ቦታ በአነስተኛ ካፒታል ቤታቸው ውስጥ አድርገው መስራት የሚያስችላቸው ማሽን ነው ማለት ነው።
በጣም ጥሩ። More ግልጽ ለማድረግ እንዲረዳ አጠቃቀሙ እዚሁ ለውዙን እየጨመቅን ማሳየት ብንችል።
በሚገባ እንችላለን።
እንግዲህ ያው ወደ ምርት ከመሄዳችን በፊት ለለውዝ ቅቤ የሚያስፈልጉን ግብአቶች ምን ምንድን ናቸው ከሚለው እንጀምር።
ለለውዝ ቅቤ የሚያስፈልገን ግብአት ለውዝ ነው።
ለውዝ።
ከለውዝ ውጭ ደግሞ አንጠቀምም። ምክንያቱም ውሃን ብንጠቀም የመጥለል ባህሪ ያለው፣ ምክንያቱም ይሄ የቅባት እህል ነው። ልክ ዘይት ላይ ውሃ ብትጨምር ምንድን ነው ዘይቱ ለብቻው ውሃ ለብቻው አይደለም የሚሆነው። ስለዚህ እሱ የምርት ጥራትን ያስከትላል። ምናልባት የማሽን impurity ሊሆን ይችላል። ማሽኑ በደንብ አድርጎ የማያለሰልሰው ከሆነ ውሃ ሊጨምሩበት ይችላሉ፣ የማያቀጥነው ከሆነ። አሁን እዚህ ማሽን ላይ ምንም ውሃ ሳይጨመር ቀጥታ ለውዙን ወደ ለውዝ ቅቤነት እየቀየርን የምንመለከተው ይሆናል። ይኸው የምትመለከተው ለውዝ ተፈልፍሎ የተዘጋጀ ንጹህ ለውዝን ወደ ለውዝ ቅቤነት እየቀየርን የምንመለከተው ይሆናል። በመጀመሪያ ሂደታችን የሚሆነው የራሱ የሆነ ቋት አለው። ወደ ቋታችን ውስጥ ለውዙን እንጨምረዋለን ማለት ነው። ልክ በዚህ መልኩ ቋታችን ውስጥ ከከተትን በኋላ ማሽኑን አስነስተን በዚህ ጋር የራሱ መመጠኛ ያለው ማስገቢያ ነው። ይሄኛው ስንስበው ለውዙን እየሳበ ወደ ድንጋይ ውስጥ ይከተዋል። በዚህ ማሽኑን አስነስተን ወደ ስራ መግባት ነው ማለት ነው።
በጣም አሪፍ።
ስለዚህ እየሰራ ደግሞ የምንመለከተው ይሆናል።
እሺ እንቀጥል። እንግዲህ ያው process ኡን ሄደናል።
መልካም።
የለውዝ ቅቤውም ወጥቷል።
አዎ፣ አምርተን በሚገባ ያየነው ነው የሚሆነው፣ አይተነዋልም። ስለዚህ 4 ኪሎ ለውዝ ማሽናችን ውስጥ ጨምረን በዚህ መልኩ ማሽናችን ወደ ለውዝ ቅቤነት ቀይሮታል። እንደምታየው ነው። ምንም አይነት ጠጣር ነገር የለውም። ቀጥታ ለውዙን ወደ ለውዝ ቅቤነት ነው የቀየርነው። እናንተም እማኝ ናችሁ ለዚህ። ስለዚህ በዚህ መልኩ የለውዝ ቅቤን በቤታችን እያመረትን መሸጥ የሚያስችለን ማሽን ነው ማለት ነው።
በጣም ጥሩ። እንግዲህ ያው ስለ ማሽኑም አውርተናል፣ ስለ process ኡም ነግረህናል። ሌላኛው ጥያቄ የሚሆነው የሆነን ሰው ያው ቢዝነስ ጀምር እያልን፣ ስለዚህ ቢዝነስ ጀምር ስንል ደግሞ ማሽን ሰጥተናል። ከዚህ ቀጥሎ ደግሞ ያለው ነገር ካልታሰበበት ኪሳራ ነው የሚሆነው እና ይህን ቢዝነስ ሰው ሲጀምር ምን አይነት ቅድመ ሁኔታዎችን ማድረግ ይኖርበታል?
በሁለት ሁኔታዎች መዘጋጀት ይኖርበታል። አንደኛው financial ነው። ሁለተኛ ደግሞ ጥሬ እቃዎችን መግዣ ወይም startup capital ያስፈልገዋል። ምክንያቱም ይህንን ለውዝ ከፈጨው እንደዚህ ከጨመከው በኋላ በዚህ ሁኔታ አትሸጠው፣ packaging ይኖርብሃል። ስለዚህ ለ packaging የሚሆን ወጪ ይኖርበታል።
ለጥሬ ዕቃ የሚሆን ወጪ ይኖርበታል። ከዛ ውጭ ደግሞ ማሽኑ አንዴ ሲገዛ ያለው ወጪ ይኖርበታል ማለት ነው። ስለዚህ እኛ ይሄ ማሽን አሁን ሙሉ ለሙሉ በ stainless steel የተሰራ ነው። Stainless steel ማለት ያው አሁን ገበያው ላይ ከብረቶች የተወደደ ውድ የሚባል ዋጋ የሚገዛ ነው። ምክንያቱም ስለማይዝግ፣ durability ውም ወይም ቆይታው ጊዜውም ከብረት የተሻለ ስለሆነ ማለት ነው። ስለዚህ ሙሉ ለሙሉ በ stainless steel የተሰራው ማሽን እኛ ጋር በተመጣጣኝ ዋጋ ነው የምንሸጠው፣ 1 ዓመት ዋስትና ጋር። ከዛ ውጭ ደግሞ አዲስ አበባ ያለውን delivery ጨምሮ ይሄ ማሽን ከኛ ጋር በ180 ሺህ ብር ማግኘት ይችላሉ ማለት ነው። ከዛ ውጭ እንግዲህ የ packaging እና ለጥሬ ዕቃ የሚሆን የተወሰነ ካፒታል ያስፈልጋቸዋል ማለት ነው።
በጣም ጥሩ። ምናልባት እንደ ስጋት ልንጠቅስ የምንችለው ነገር ይኖራል በዚህ ቢዝነስ ውስጥ?
አይኖርም። ምክንያቱም እኛ ማሽኑን ማምረት አልከበደንም፣ ሰርተነዋል። Already እዚህም tested ነው። አንድ ሰው ይህን ማሽን አቅሙ ፈቅዶለት መግዛት ከቻለ ከእሱ የሚጠበቀው አንድና አንድ ነገር ብቻ ነው፣ ገበያ ችሎታ ነው፣ መሸጥ ይጠይቃል። ምክንያቱም እኔ ማሽኑ ሰራሁልህ፣ አንተ ቤት ወስደህ የለውዝ ቅቤ ሰራህ፣ ከዛ ሰው ቤትህ መጥቶ አይገዛም። ስለዚህ ገበያ ላይ የራስህን ጥረት በደንብ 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 ይፈልጋል ማለት ነው። ያመረትነውን ነገር ከሸጥነው አምራች ኢንዱስትሪ ላይ አዋጭ ያልሆነ ነገር የለም። ምክንያቱም እዚሁ በዚሁ እኮ ነው። አሁን ይሄን ለውዝ እዚሁ በ300 ብር ገዛነው፣ ጨመቅነው፣ ይኸው ምንም loss የለውም፣ ራሱ አገኝተነዋል። ምናልባት ልዩነቱ የሚሆነው የ volume ኡ የመጠኑ ነው እንጂ በክብደት ደረጃ የሚቀንስ ነገር የለውም። ስለዚህ እዚሁ እንኳን ልዩነቱን ስታይ ብዙ ነው። ስለዚህ ድክመት ካልሆነ በስተቀር፣ መሸጥ ካልቻልክ በስተቀር፣ ምክንያቱም የገበያውን ችግር አይኖርም። ለውዝ አሁን የየቀን ኑሯችን ላይ የምንጠቀመው ነገር ነው። ጠዋት ላይ ሰው ቀለል ያለ ቁርስ ይፈልጋል። ለፍጥነትም ዳቦን ቀብቶ ማር ወይም ይሄን ነገር ቀብቶ በልቶ ነው የሚወጣው። ስለዚህ የገበያው ችግር ኖሮ ሳይሆን አንተ የመሸጥ አቅም ካለ ይሄ ቢዝነስ በ100% የምልህ አዋጭ የሆነ ቢዝነስ ነው።
በጣም ጥሩ። ምናልባት እንግዲህ ያው የጠቀስካቸው ዋና ዋና ነጥቦችን ቀጥታ እንዲወስዱ ነው እኔም recommend የማደርገው። ሽያጭ ባለቤቱ ነው። ሰው technically product ኡን መሸጥ ካልቻለ production ብቻው ምንም ዋጋ በጣም ጥሩ።
ምንም ዋጋ የለውም። ስለዚህ እንዲያስቡበት ጭምር ነው። መሸጥ ግዴታ ነው።
በጣም Yeah፣ ሌላው ነገር እንደ recommendation already ቢዝነሱን አጥንታችሁ ስለሆነ ማሽኑን የጀመራችሁት እዚህ ቦታ ላይ ስሩ የምትለው ነገር ይኖራል። ምርቱን ከዚህ ቦታ ግዙ የምትለው፣ ግብአቱን ማለት ነው።
ይኖራል።
እነዚህ recommendation package ማድረጊያው ያስፈልጋቸዋል። Plastic bottle ኡን ኬት ነው የሚያገኙት? ለውዙን ኬት ቢገዙ ነው ዋጋ ሊቀንስ የሚችለው? እና ደግሞ የት አካባቢ ላይ display ቢከፍቱ ነው ሊያዋጣቸው የሚችለው?
እንደ ሀገር ነው የሚመልስልን። ይህ ማሽን ገዝተው ቢጠቀሙበት የምመክረው በየትኛውም የኢትዮጵያ ክፍል ውስጥ ሆኖ ግን ከተማ አካባቢ፣ ምክንያቱም የለውዝ ቅቤን አንድ የክልል ከተማ ወይም ገጠር ውስጥ ወስደህ ለውዝ ቅቤ እየሰራ መሸጥ አትችልም። ምክንያቱም እዛ አካባቢ ላይ ያለው ሰው የዚህ ውጤት ተጠቃሚም ማለት ነው።
ከማሳው ስለሚያገኘው
ስለዚህ ሊሆን የሚችለው መሆንም ያለበት ከተማዎች አካባቢ ላይ፣ ትልልቅ ከተሞች አሉ። አሁን ኢትዮጵያ ውስጥ አሁን እኮ የክልል ዋና ዋና ከተሞችም አሉ አይደለ? ከዛም አልፎ ደግሞ ትልልቅ የሚባሉ ከተሞች አሉ። እዛ አካባቢ ላይ ፍላጎቱ ስላለ፣ ስለዚህ አንተ መሸጥ ያለብህ ምርትህን የምትሸጠው ፍላጎቱ ያለበት አካባቢ ላይ ነው። ስለዚህ የትኛውም አይነት ኢትዮጵያ ውስጥ ባሉ ትልልቅ ከተሞች ውስጥ ይሄን ማሽን ገዝተው እያመረቱ ቢሸጡ አዋጭ ነው የሚሆነው። Packaging ላልከኝ በብዙ የ packaging ኢንዱስትሪዎች አሉ፣ ፕላስቲክን የሚያመርቱ ተቋሞች አሉ፣ በጣም ብዙ የሚባሉ። ስለዚህ እነሱ ጋር በሚፈልጉት መጠን አዘው sticker ኡን ደግሞ ላዩ ላይ የሚለጠፍ ነገር ይኖራል አይደል? Branding ይኖራል። እሱን ደግሞ ባላቸው በአካባቢያቸው ላይ የትኛውም ህትመት ቤት የሚሰራ ስለሆነ የራሳቸውን brand እየለጠፉ እያሸጉ መሸጥ። Display ላልከኝ ጥያቄ ደግሞ ከ display ይልቅ አሁን ይህን ነገር ብትሰራው የሚያዋጣው በየሱቆቹ እያዞርክ ብትሸጠው ቀጥታ ዋናውን ባለሱቁን ስታገኘው ይሻላል። ለምሳሌ በብዛት አምርተህ ለአከፋፋዮች ብትሰጥ አንተን የሚረከቡብህ ዋጋ ይኖራል። አሳንሰው ከአንተ ይወስዳሉ። ከነሱ ደግሞ ቀጥታ ወደ ሱቅ ይሄዳል። ከሱቅ ደግሞ ወደ ተጠቃሚ ይሄዳል። ስለዚህ አንተ ያን chain መስበር ትችላለህ። መሀል ላይ ቀጥታ ለባለ ሱቁ ትንሽ ዳማስ መኪና ቢሆን በሌላም የትራንስፖርት አማራጭ በየሱቁ እየዞርክ ብታከፋፍል የትርፍ መጠንን ከፍ ማድረግ የምችልበት ነው ማለት ነው።
ራስ አምራች ራስ አከፋፋይ።
እንደዛ ቢሆን ትርፍን ትጨምራለህ። አሁን ለምሳሌ ስታመርተው ከነ packaging ኡ ይሄ ነገር 450 500 ቢጨርስብህ ለአከፋፋይ ብትሰጠው ወይ 5 ከ50 ልታስረክበው ትችላለህ በኪሎ። እንደዛ ከሚሆን ለባለ ሱቁ ግን ብትሰጠው ከዛ ጨምረህ መስጠት ትችላለህ። ስለዚህ chain ኡን በራስህ መስራት ይቻላል ማለት ነው።
በጣም ሰፊ ሰዓት ወስደን ነው discuss እያደረግን ያለ ነው። እርግጠኛ ሆነን ለቤተሰቦቻችን መጠቆም ስላለብን ነው ይህንን የምናደርገው። እናንተም ያለምንም መከልከል ሀሳባችሁንም ማሽናችሁንም ሰጥታችሁናል። ለዚህም ከልብ እያመሰገንን በስተመጨረሻ ግን ይህንን ቢዝነስ segment እናደርግ ቢባል የትኛውን ቢዝነስ አይነት አለው ማለት ሰው ወንድ የሚሰራው ሴት የሚሰራው በሚል mentality እኛ ሀገር ላይ በተለይ እንደ trend ይወሰዳል። ይህንን ቢዝነስ እህቶቻችን ይስሩት፣ እናቶቻችን ይስሩት፣ አባቶች ይስሩት፣ ማን ይስራው?
መልካም፣ ጠየከኝን ጥያቄንም አጠቃልዬ እንደ ማጠቃለያም እንዲሆነን አጠር ያለ መዝጊያ ማድረግ እንችላለን። እንግዲህ ማሽኑን ከመጀመሪያው ጀምሮ ገለጻ አድርገናል። ከማብራሪያውን ባሻገር ደግሞ ለውዝን ወደ ለውዝ ቅቤነትም ቀይረን አይተናል አይደል? ስለዚህ አሁን መሸጥ ብቻ ነው የቀረን። እሱን ደግሞ ለእነሱ ትተንላቸዋል። አሁን ምንድነው ይህም ማሽን በተመጣጣኝ ዋጋ ከኛ ማግኘት ይችላሉ። የማሽን size አማራጮች አሉ። እሱንም ከአቅማቸው በመነሳት ነው። ቺን አሁን በትንሽ ካፒታል በተወሰነ የኢኮኖሚ ደረጃ ላለ ሰው recommend የምናደርገው ነው። ከዚህም ደግሞ በ factory level ወይም ፋብሪካ ደረጃ ደግሞ ላምርት ለሚል ሰው ማሽኑን ከፍ አድርገን ማዘጋጀት የምንችልበት ማየት አለ። ከዛም ባሻገር ምንድነው የአንድ ዓመት ዋስትና የምንሰጣቸው ነው የሚሆነው። ማሽኑ እጅግ ለአጠቃቀም ቀላል የሆነ ማሽን ነው። ምንም አይነት ብልሽት ቢያጋጥመው የአንድ ዓመት ዋስትና እስካለን ድረስ maintain የምናደርግበት ነው። ከዛ ውጭ ግን በራሱ መስተካከል የሚችሉ ነገሮች ሊኖሩ ይችላሉ እንጂ በዚህ ማሽን ላይ 100% guaranteed ናቸው የሚወስዱት customer ደንበኞቻችን። ከዛም ባሻገር ማሽንን መስራት ብቻ ሳይሆን ማሽን አጠቃቀምም እናሳያለን። ልክ እናንተ አሁን እዚህ ስንፈጭ እንዳያችሁት ማሽኑ ሲጠቀሙበት በምን አይነት መልኩ መጠቀም እንዳለባቸው፣ ምክንያቱም አንዳንድ የማሽን እክል የሚፈጠረው የማሽኑ እክል ሳይሆን ከአጠቃቀም ብልሽት ሊኖር ይችላል። አዲስ ነገር ገዝተው በአግባቡ ካልተጠቀምክበት፣ መኪና ገዝተህ ያለ ዘይት ብትነዳው ምንድን ነው የሚሆነው? Fail ያደርጋል። ስለዚህ እንደዚህ አይነት የማሽን አጠቃቀም tip ኦችን ስለምንሰጣቸው እኛ በምንሰጣቸው አካሄድ ከሄዱ ማሽኑ ለአንድ ዓመት አይደለም ለ10 ዓመትም ለ20 ዓመትም ሊያገለግላቸው የሚችል ነው። ድንጋዩን ብቻ እየቀየሩ ለረጅም ጊዜ መጠቀም የሚያስችላቸው ሁኔታ ነው ያለው። ከዛም ባሻገር አዲስ አበባ ውስጥ ላሉ ደንበኞቻችን ማሽኑን ካሰለጠንን በኋላ፣ ይህን ሁሉ ነገር ቅድመ ሁኔታዎች ከሰጠን በኋላ ቤታቸው ድረስ ወስደን ገጥመን አሳይተን የምንሰጣቸው ነው። ስለዚህ ነፃ የማድረስ አገልግሎትም ይኖራል። ማን ይስራው ላልከኝ ሁሉም ይስራው። ምክንያቱም ማሽን ነው እኛ እየሰጠን ያለ ነው። ማሽን ሲባል ምንድነው? ማሽኑ ነው እንጂ የሚከውነው አንተ የምታወጣው ተጨማሪ ጉልበት የለም። ባየኸው መልኩ ነው። አንድ breaker on off ነው፣ ማብራትና ማጥፋት ነው። አንድ breaker አስነስተህ እዚህ ውስጥ እየጨመርክ በእቃ መቀበል የትኛውንም አይነት እድሜ የሚገድበው አይደለም። የትኛውንም ጾታ የሚገድበው አይደለም። የትኛውንም አይነት የ physical አቋም ሁኔታ የሚወስነው አይደለም። ቀላል ነው፣ ማሽኑ በራሱ መከናወን ስለሚችል ማለት ነው። ስለዚህ ይህንን ሁሉም ሰዎች መስራት የሚችሉበት ነው ማለት ነው።
በጣም ጥሩ። በድጋሚ እያመሰገንን በስተመጨረሻ ስልክ ቁጥራችሁንና አድራሻችሁን ንገረንና ቤተሰቦቻችን ደውለውም or በአካልም መጥተው እናንተን ማግኘት እንዲችሉ እናድርግ።
ሀምድ ማሽነሪ የሚገኝበት አድራሻችን ሀና ማርያም ወረዳ 11 ጀርባ ወይም ደግሞ ቆጣሪ ትምህርት ቤት ጀርባ ነው የምንገኘው። እኛን ለማግኘት ደግሞ እናንተም ከታች የምታስቀምጡ ስልክ ቁጥር ይኖራል ወይም ደግሞ 0911 485 88 እና 0908 48 88 21 ላይ በመደወል እኛን ማግኘት ይችላሉ። ምርጫችሁ ስለምታደርጉ እናመሰግናለን።
በጣም ነው የምናመሰግነው። እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ የለውዝ ቅቤ የሚያዘጋጀውን ማሽን በዚህ መልኩ ቃኝተንላችኋል። ይህንን ማሽን እንግዲህ ስንቃኝ አንደኛ ቢዝነሱ አዋጭ መሆኑን አንድ በአንድ ተንትነን የሚያስፈልጓችሁን ግብአቶችን በመጥቀስ ሙያዊ የሆነ ሀሳብን በማቅረብ ነውና ይህም ማሽን ወስዳችሁ የራሳችሁን ቢዝነስ መጀመር የምታስቡ በተቀመጠው ስልክ ቁጥር መደወል ትችላላችሁ። በአካል መምጣትም ካስፈለገ በተጠቀሰው አድራሻ መጥታችሁ እንደዚህ ንጹህ የሆነ የለውዝ ቅቤን የሚጨምቅላችሁን ወይ ደግሞ የሚያዘጋጅላችሁ ማሽን ገዝታችሁ የሚያስፈልጋችሁ ሙያዊ ስልጠና ወስዳችሁ ይህን ስራ ጀምሩ ለማለት እንወዳለን። ይህን ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ ከልብ እናመሰግናለን።